ሰላም ሰላም፣ እንዴት ናችሁ? የቻናል ተከታታዮች ደህና ናችሁ ወይ? ዛሬ በጣም የሚያሳዝን ዜና ሰምቼ ነው፣ እሱን ላካፍላችሁ ብዬ ነው። እንግዲህ በዩቲዩብ ስራዎቹ፣ በጣም የሚያዝናኑ የዩቲዩብ ስራዎቹ የምናውቀው፣ እንደገና ከዚህም በተጨማሪ የተለያዩ ስራዎችን በመስራት ላይ የነበረው ካሌብ ከዚህ ዓለም በሞት ተለይቷል ማለት ነው። በጣም ነው የሚያሳዝነው። ካሌብ ሚኪንስ በደረሰበት የትራፊክ አደጋ ሕክምና ሲከታተል ቆይቶ ያው ህይወቱን ማትረፍ ስላልተቻለ ነው እንግዲህ ከዚህ ዓለም በሞት የተለየው። ካሌብ ኢትዮ እንግሊዛዊ ነው፣ ማለት አባቱ እንግሊዛዊ ሲሆን እናቱ ኢትዮጵያዊት ናት ማለት ነው። እንግዲህ ካሌብ በኢትዮጵያና በአፍሪካ አገራት ለወጣቶች የስራ እድል በመፍጠር ብዙዎች ተጠቃሚ ያደረገ ስራ ይሰራ ነበረ። አገራችን ውስጥ ብቻ ከ1000 በላይ ወጣቶች በሱ ፕሮግራሞች ተሳታፊና የስራ እድል ተጠቃሚዎች ሆነዋል ማለት ነው። እንግዲህ ከአንድ ሳምንት በፊት ከባድ የመኪና አደጋ ደርሶበት የግራ ጭንቅላቱ ክፉኛ በመጎዳቱ ኮማ ውስጥ እንደሆነና ከፍተኛ እርዳታ እንደሚያስፈልገው ከታወቀ በኋላ ቤተሰቦቹና ጓደኞቹ GoFundMe ከፍተው ገንዘብ እየተሰበሰበለትም ነበር ማለት ነው። አባቱ እንደነገርኳችሁ እንግሊዛዊ ዜግነት ያላቸው ሲሆን እናቱ ደግሞ ያው ኢትዮጵያዊ ናቸው ማለት ነው። ካሌብ፣ አቢጌል እና ሊዲያ የሚባሉ ሁለት ሴት እህቶች አሉት። በ engineering በዲግሪ የተመረቀው ካሌብ በዩቲዩብ የሚሰራቸው ቪዲዮዎች ተወዳጅና ማህበራዊ ከበሬታ የሚቸረው የ30 ዓመት ወጣት ነበር ማለት ነው። በጣም ደስ ደስ የሚሉ የዩቲዩብ ቪዲዮዎች ይሰራ ነበረ። እንግዲህ ደግሞ የሚታወቀው ደግሞ አማርኛን አቀላጥፎ በመናገሩ ነበረ። የተለያዩ prank ኦች፣ ቀልዶች፣ የተለያዩ ነገሮችን ይሰራ ነበር ማለት ነው። እንግዲህ በ2014 ዓመተ ምህረት ጀምሮ በኢትዮጵያ ውስጥ በርካታ የፈጠራ ስራዎችን አከናውኗል ማለት ነው። እንግዲህ በ social media ዎችም Ethiopia in Me በሚል በማህበራዊ ጉዳዮች ላይ የሚያተኩሩ ቪዲዮዎችን ያቀርብ የነበረ ሲሆን በቅርቡም የትውልደ ኢትዮጵያውያን ስራ ፈጣሪ ወጣት ዲያስፖራዎችን በሚያስተዋውቅ የሚዲያ ስራ በመስራት ላይ ነበረ። እንግዲህ ኢትዮጵያዊነትን በጽናት የሚያቀነቅነው ወንድማችን ካሌብ ብዙዎች አማርኛ ቋንቋ እንዲናገሩ ያበረታታ ነበረ። የዛሬ 24 ዓመት የካሌብ አባት ሚኪንስ በኢትዮጵያ አየር መንገድ አዲስ አበባ ተነስተው ወደ ናይሮቢ ሲሄዱ ነበር። በሶስት የ plane ጠላፊዎች ምክንያት የኢትዮጵያ አየር መንገድ ያው ብዙዎቻችሁ እንደምታውቁት በኮሞሮስ ባህር ላይ ወድቆ የካሌብ አባት ሞቶ የነበረው። አሁን ደግሞ ካሌብ ከዚህ ዓለም በሞት ተለይቷል ማለት ነው። ስለዚህ ለቤተሰቦቹም ለአድናቂዎቹም ለሚወዱትም በአጠቃላይ መጽናናት እንዲሰጣቸው እንመኛለን። ከዚህም ባለፈ የካሌብን ነፍስ ይማርልን እላለሁኝ። አመሰግናለሁ።